የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልአኩ ነው። ሰዓቱ ሌሊት ነው። እንደ አጋጣሚ ሆኖ በዛ ሌሊት መላው የቤተሰብ አባል አምሽቶ እየተጫወተ ነው። ከዚህ የቤተሰብ ስብስብ መካከል ሳይገኝ የቀረው አንድ በወህኒ ቤት የታሰረ ልጅ ብቻ ነበር። ድንገት የግቢው በር በተደጋጋሚ ተንኳኳ። በሁላችንም አእምሮ በሌሊት የሚያንኳኳ ማን ነው የሚል ጥያቄ ተፈጠረ። ሰራተኛችንም ሮጣ ሂዳ በሩን ሳትከፍት ተመልሳ እየሮጠች መጣች። በደስታም ሰክራ የታሰረው ልጃችን በር ላይ ቆሟል ብላ ተናገረች። በድምፁም አወቅኩት እያለች ዘለለች። ከሁኔታው የተነሳ አብደሻል እንዴ አላት መላው የቤተሰብ አባል። እርሷ ግን በእርግጠኝነት ተናገረች። በቀን የታሰረው ልጅ በሌሊት ተፈቶ መምጣት ፈጽሞ ሊታመን የማይችል ነገር ነው። ቤተሰቡ ሁሉ የታሰረው ልጅ መጣ ብሎ አላመነም። ሁሉም ማን ሊሆን ይችላል ብሎ ሲገምት የጠረጠረው አንድ ነገር ብቻ ነው። ምናልባት ደጅ የቆመው የታሰረው ልጅ ሳይሆን እርሱን ለመጠበቅ ከእግዚአብሔር የተሰጠው ጠባቂ መልአክ ይሆናል አሉ ሁሉም። የበር መንኳኳቱ አሁንም ስላልቆመ ቤተሰቡ ግር ብሎ ወጣና ተቻኩሎ በሩን ከፈተ። በደጅ የቆመው ግን እንደተባለው የታሰረው ልጅ ራሱ ነበር። ሁሉም ተደሰቱ። ይህ ገጠመኝ ባለንበት ዘመን የተፈጸመ ነው ተብሎ ቢነገር መቼም ብዙ የሚያምኑ ሰዎች አይኖሩም። በሌሊት በር ሲንኳኳ በብዙዎቻችን አእምሮ ውስጥ መጀመሪያ የሚመጣው ጥርጣሬ ሌባ ሊገባ ይሆናል የሚል ስለሚሆን ዱላ ፍለጋ እናማትራለን። ወይም ደግሞ ሌሊቱ ወደ መንጋቱ የተቃረበ ከሆነ የማን መርዶ ሊያረዱኝ ይሆን? የቱ ዘመዴስ ሙቶ ይሆን? የሚል ጭንቀትን ይፈጥራል። የሚንኳኳው የእግዚአብሔር መልአክ ይሆናል ብሎ የሚጠረጥር ሰው ግን በዚህ ዘመን ለማግኘት ያስቸግራል። እንዲህ ብሎ ግምቱን የሚናገር ሰው ከቤተሰቡ መካከል ቢገኝ እንኳን እንደ እብድ ልንቆጥረው እንችላለን። ታዲያ ይህንን ገጠመኝ ከየት አመጣው ትሉኝ ከሆነ መልሱን ከመጽሐፍ ቅዱስ ነው የሚል ነው። በሐዋርያት ዘመን ሄሮድስ የተባለው ንጉሥ ሐዋርያው ቅዱስ ጴጥሮስን ወህኒ ቤት ውስጥ ወርውሮት ነበር። የቀሩት ደቀ መዛሙርትና ክርስቲያኖች በዚያ ሰሞን ሲጸልዩ ከርመው በአንድ ሌሊት በማርቆስ እናት ቤት ውስጥ ተሰብስበው አምሽተው ነበር። ድንገት የቤቱ በር ሲንኳኳ ሮዳ የምትባለው የቤት ሰራተኛ ደጁ ልትከፍት ወጣች። ማን ነው ብላ ስትሰማም የቆመው እስረኛ ቅዱስ ጴጥሮስ መሆኑን በድምፁ አወቀች። ደስታ ግራ ሲያጋባት በሩን መክፈት ረስታ ወደ ውስጥ ሮጠችና ጴጥሮስ መምጣቱን ተናገረች። እነርሱ ግን አላመኗትም። ጤንነቷንም ተጠራጥረው አብደሻል አሏት። እርግጠኛ ሆና ተናገረች። እነርሱ ግን መልሰው የቆመው ጴጥሮስ ሳይሆን ጠባቂው መልአክ ነው አሉ። የመጀመሪያው ክርስቲያኖች እንዲህ በር ሲንኳኳ መልአክ ነው ብለው የሚገምቱ መንፈሳውያን ነበሩ። የሐዋርያት ሥራ ምዕራፍ 12 ከቁጥር 12 እስከ 15። ቅዱሳን መላእክት የእኛን ሰው ልጆች ከመፈጠራችን ቀድሞ የተፈጠሩ ታላቅ ወንድሞቻችን ናቸው። እንዲሁም ምድርና የሰው ልጅ ሲፈጠር ደስ እያላቸው እልል ይሉ ነበር። መጽሐፈ ኢዮብ ምዕራፍ 38 ከቁጥር 6። ቅዱሳን መላእክት የእግዚአብሔር ለእያንዳንዱ ጠባቂዎች አድርጎ ሰጥቶናል። ከክርስቶስ እግር ስር ቁጭ ብለው የተማሩ ቅዱሳን ሐዋርያት ስለ መላእክት ጠባቂነት ይህን ያህል እምነት ከነበራቸው እኛም የመላእክት ጠባቂነት ማመን ለዚህ ዘመን ክርስቲያን ምን ያህል ይገባን ይሆን? ቅዱሳን መላእክት በክርስትና ሕይወት ለሚኖረው ሁሉ የመላእክት ረዳት እጅግ አስፈላጊ ነው። ለሁሉ ብርታት የሆነው ጌታችን ኢየሱስ ክርስቶስ እንኳን በሥጋው ወራት በተያዘበት ሲጸልይ ከሰማይ መጥቶ የሚያበረታው መልአክ ታየው ተብሎ ተጽፏል። በሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ። ይህም ቀርበው እያገለገሉ ለከ ኃይል እያሉ አመሰገኑት ማለት ሲሆን ለእኛም የመላእክት እርዳታ አስፈላጊያችን እንደሆነም የሚያሳይ ነው። ቅዱሳን መላእክት እኛን መርዳት ሳይሆን እርስ በራሳቸውም ይረዳዳሉ። ለዚህም ማሳያ የሚሆነው ቅዱስ ገብርኤል ስለ ቅዱስ ሚካኤል የሰጠው ምስክርነት ነው። ነቢዩ ዳንኤል ወደ እግዚአብሔር 3 ሱባኤ ሙሉ እየጾመ ሲጸልይ ቅዱስ ገብርኤል ተገለጸና እንዲህ ሲል ተናገረው። ዳንኤል ወይ ወደ አንተ ልመጣ ተልኬ ሳለሁ የፋርስ መንግስት አለቃ ማለትም የፋርስ ነገስታት ላይ አድሮ ክፉ የሚያሰራቸው ዲያብሎስን ነው 21 ቀን ተቋቋመኝ። በዚህ ንግግሩ እንደምናየው በምን ምክንያት ወደ እርሱ ከመምጣት እንዳዘገየው አስረዳው። በመቀጠልም መልአኩ ገብርኤል እንዴት ዲያብሎስን መዋጋት ትቶ እንደመጣ ለዳንኤል ሲያብራራላት ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት አለቃ በዛ ተውኩት ብሏል። ቅዱስ ገብርኤል እርሱ ሊረዳው የሚችለው ኃያል መልአክ ማን ብቻ እንደሆነ ሲገልጽም ከአለቆቻችሁ ማለትም ከእስራኤል ጠባቂዎች ቅዱስ ሚካኤል ስለሆነ ነው። ከሚካኤል በቀር ማንም የሚያጸናኝ የለም በማለት ደምድሟል። ዳንኤል ምዕራፍ 10 ከቁጥር 13 እስከ 21። የአንዱ መልአክ እርዳታ ለሌላው መልአክ እንዲህ የሚያስፈልግ ከሆነ እኛ ደካሞች ምን ያህል የመላእክት እርዳታ ያስፈልገን ይሆን? እግዚአብሔር አምላክ በየጊዜው በሰዓቱ ጠባቂ መላእክትን ይዘዝልን። እንኳን ለቅዱስ ሚካኤል በዓል አደረሳችሁ። ከዲያቆን ሄኖክ ኃይሌ የፌስቡክ ገጽ የተገኘ። ወስብሐት ለእግዚአብሔር።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
ከጉድጓድ ተጥሎ ፍጹም ከሚያስፈራው ከተራበ አናብስት ዳንኤልን ያዳንከው እኛንም ተራዳን ቸል አትበለን፣ ሰይጣን በተንኮሉ ወጥመድ ሳይጥለን።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የክፉ ሰው ስራው ክፉ ሐሳብ ነውና በቅንነት መንገድ ከቶ አይሄድምና የሞቱን ደብዳቤ ለባህራን ሲሰጠው ሚካኤል አጥፍቶ በደስታ ለወጠው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
ገና ብላቴና ሳለሁ አንድ ፍሬ፣ ሰው ሁሉ ሲንቀኝ ምስጋናን ጀምሬ፣ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር።
የስሙ